ኢትዮጵያ ከሌሎች ዓለም ሀገራት ጋር ዘመናትን ያስቆጠረ ዲፕሎማሲያዊ ግንኙነት እንደነበራት ይነሳል። ይህ ግንኙነቷ ታዲያ ሀገሪቱን ሲመሯት በቆዩ መንግስታትና ስርዓቶች ይለያያል። ባለፉት ቅርብ ዓመታት በነበሩ መንግስታት ሀገሪቱ የነበራትን ዲፕሎማሲያዊ ግንኙነቶች አንድምታ ለማሳያነት እናንሳ።
በአግባቡ ምላሽ የሚሰጥና የሕዝቦችን ሁለንተናዊ ጥያቄ በተሟላ ሁኔታ ለመመለስ የሚያስችል እሳቤን መከተል እንጂ በርዕዮተ ዓለም መታጠር የትኛውንም ሀገር የፖለቲካ ስርዓት በዘላቂነት አላራመደም። በርዕዮተ ዓለም ታጥሮ የተራመደ አገር የለም። አሉ የተባሉ ርዕዮተ ዓለም እንከተላለን የሚሉ ሀገሮች እንኳን ይሄንን ርዕዮተ ዓለም እንከተላለን ብለው እንደ ፓርቲ ወይም እንደ ሀገር ወይም እንደ መንግስት ይናገሩ ይሆናል እንጂ በተግባር በውስጥ pragmatic ናቸው። ነባራዊ ሁኔታን ያገናዝባሉ፣ context ን ያገናዝባሉ፣ የዓለምን የፖለቲካ አቅጣጫ ያጠናሉ፣ ይረዳሉ። ለሱ የሚሆን የፖለቲካ ምላሽ ይሰጣሉ። ለሱ የሚሆን የፖሊሲ ምላሽ ይሰጣሉ። በዚህ መንገድ ነው ችግሮቻቸውን እየፈቱ የመጡት። ስለዚህ ይሄ ብልጣብልጥነት ሳይሆን የህዝብን ነባራዊ ሁኔታ መረዳትና የዓለምን የቀጠናን ሀገር አቀፍ ፖለቲካዊ ነባራዊ ሁኔታን ተረድቶ ለሱ የሚሆን ዘለቄታ ያለውና ችግር የሚፈታ ምላሽ የመስጠት ጉዳይ ነው ማለት ነው።
እንደ ሀገር የምንከተል የነበሩባቸው ርዕዮተ ዓለሞች ከሆነ ሀገር ተቀድቶ ይመጣል። ያንን ሀገር ለመምሰል ብለን እዚህ ስንሰቃይ እንከርማለን። እነዚህ ርዕዮተ ዓለሞች ደግሞ አንዱን ሀገር ወዳጅ ያደርጋል፣ ሌላውን ሀገር ጠላት ያደርጋል። የጠላትና የወዳጅ ትርክት ውስጥ የቆየ ከመሆኑ ጋር ተያይዞ ብዙ ይሄ ነው ልባል የሚችል አይደለም። ግን እንደ ሀገር በዲሞክራሲው ምንዳም ያለበት ሀገር ነው።
ባለፉት የለውጥ ዓመታት በተሰሩ የዲፕሎማሲ ስራዎች ታዲያ በሩቁ አስፈሪ የነበሩ ሀገራት ከኢትዮጵያ ጋር ወዳጅ የሆኑበት እድል ተፈጥሯል ሲሉም ተናግረዋል። ለዚህም ሀገራችን አጣብቂኝ ውስጥ በገባችበት ወቅት በርካታ ሀገራት ከኢትዮጵያ ጎን ቆመዋል። በህዳሴው ግድብ ዙሪያ ከሀገራት ሲወረወሩ የነበሩ ማስፈራሪያና ዛቻዎች እንደ ማሳያነት ሊጠቀሱ የሚችሉ ናቸው።
ብልጽግና ልዩ መገለጫዬ ነው ብሎ የሚያምነው ገቢር ነበብ የዲፕሎማሲ አቅጣጫ ነው። Pragmatic የዲፕሎማሲ አቅጣጫ ነው። ርዕዮተ ዓለም አይገድበውም። የፖለቲካ እሳቤ አይገድበውም። በጋራ ጥቅም ላይ እስከተመሰረተ ድረስ፣ መርህ ላይ እስከተመሰረተ ድረስ፣ የዜጎቻችንንና የሕዝቦቻችንን ዘላቂ ጥቅም ለማክበር እስከረዳ ድረስ፣ የሀገራችን ክብርና ሉዓላዊነት ለማስከበር እስከረዳ ድረስ ከየትኞቹም ሀገራት ጋር የዲፕሎማሲ ግንኙነት የማድረግ፣ አብሮ የመስራት፣ በአጋርነት የመንቀሳቀስ እና የሕዝቦቻችንን የጋራ ጥቅም ማስከበር ላይ የተመሰረተ በመሆኑ ዲፕሎማሲው ባለፉት ዓመታት ውጤት እያስመዘገበ ነው የቀጠለው። ወዳጅ በማብዛት ነው የቀጠለው። የልማት አጋሮችን በማብዛት ነው የቀጠለው። በኢትዮጵያ ክፉ ቀን በገጠማት ጊዜ አብረዋት የሚሰለፉ ሀገራትን በማብዛት ነው የቀጠለው። ኢትዮጵያ በዓለም የዲፕሎማሲ ሜዳ ላይ አንገቷን ቀና አድርጋ እንድትቆም ነው የረዳት የ pragmatic እሳቤ ማለት ነው።
በተለያዩ በጸጥታው ምክር ቤትም ጭምር ብዙ አይነት ደባዎችና ጥፋ እንትኖች ሲመጡ አገራችን ተቋቁማ ህዳሴ ግድባችንም ሞልቶ መብራት ሰጥቶ ከታችኛው ተፋሰስ ላሉ ሀገሮች ደግሞ እንደ በፊቱ በአፈርና በእንትን የተቀላቀለ ጎርፍ ሳይሆን ጥርት ያለ ውሃ ለመጠጥ ውሃ መሆንላቸው እንዲሄድ የተደረገ ያለበት እንደ ሀገር የቆምንበት፣ ጸንተን የቆምንበት የዲፕሎማሲ አቅም ነው ማለት ነው።
ኢትዮጵያ የባህር በር ፍላጎቷን በዓለም መድረክ ያነሳችበትና በተለይም ከሶማሌላንድ ጋር የጀመረችው እንቅስቃሴም ብልጽግና ከተመሰረተ ወዲህ ከመጡ ዲፕሎማሲያዊ ስራዎች መካከል ሌላኛው ተጠቃሽ ጉዳይ ነው። ከዚህ ባለፈም እነዚህ የዲፕሎማሲ ስራዎቿ ኢትዮጵያ ታላላቅ ዓለም አቀፍ ድርጅቶች ጋር አባል መሆን ችላለች።
በዓለም ትልልቅ መድረኮች ውስጥ እንደ ብሪክስን የመሳሰሉ ጉዳዮች የጋራ መድረክ ውስጥ እንድንሳተፍ ማድረግ መቻላችን አገራችን በዓለም አደባባይም በዲፕሎማሲውም እጅግ እጅግ የሚያስደስት እና ከፍተኛ ስኬት የተመዘገበበት፣ እያደገ የሄደበት ሁኔታ ይፈጥራል ማለት ነው።